ሰላም ጤና ይስጥልን። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ ነገሮችን ለእናንተ እናካፍላችኋለን። አሁንም እንግዲህ በ10ኛ ዙር የፋና ላምሮት አሸናፊ ስለሆነችው ስለ ያለምወርቅ ጀንበሩ እናወጋላችኋለን። አብራችሁን ቆዩ። በዳኞች በእያንዳንዱ ዙር ላይ እየተደነቀችና በአንደኝነት እየመራች የዘለቀችው 10ኛው ዙር ውድድር የፋና ላምሮት አሸናፊዋ ያለምወርቅ ጀንበሩ በእናቷ surprise ተደርጋለች። የውድድሩን ውጤት ማሸነፌን ተነግሮኝ ወደ ውጭ ስወጣ በር ላይ እናቴና አብሮ አደግ ጓደኞቼ እየጠበቁኝ ነበር። እናቴ ትኖራለች ብዬ አልጠበቅኩም። እንዳለች ሳያት ግን በጣም ነው የተደሰትኩት ብላለች። እናቷም ስለ ልጃቸው ያለምወርቅ ሲናገሩ መድረክ ላይ ቆማ ስትዘፍን ሳያት የኔ ልጅ መሆኗን ሁሉ ማመን ያቅተኛል። እኔ የወለድኳት ልጅ ናት ወይስ አይደለችም ብዬ እጠራጠራለሁ። የመጀመሪያ ልጄ ናት። ከልጅነቷ ጀምሮ ዝንባሌና ፍላጎቷ ይሄ ዘፈኑ እንደሆነ አውቃለሁ። እኔ ግን ታዲያ በአካባቢያችን ወደዚህ ሙያ የሚሄዱ ልጆች ስም ስለሚወጣላቸውና ያፈነገጡ ተደርገው ስለሚታሰቡ ትምህርቷ ላይ ብቻ እንድታተኩር ነበር የምነግራት። አንዳንዴም እቆጣት ነበር። እኔና አባቷም ምግብ እስከ መከልከል ድረስ እንቀጣት ነበር። ግን የሰው ልጅ ፈጣሪ ያዘጋጀለትን መንገድ ስለሚሄድ ልናስተዋት አልቻልንም። አንዳንድ ሰዎችም ተሰጥኦዋን ስለሚያውቁ በጣም እንዳንጫናት ይነግሩን ነበር ይላሉ የያለምወርቅ እናት ወድዬ። ያለምወርቅ የድምፅ ተሰጥኦ እንዳላት ያወቀችበትን መንገድ እንዲህ ታስታውሰዋለች። ሁሌም ትምህርት ቤት እዘፍን ነበር። ነገር ግን አንድ ጊዜ ባዛር ይዘጋጃል፣ እንደ ገቢ ማሰባሰቢያ አይነት። በዛ ዝግጅት ላይ ስዘፍን ያለ ሙዚቃ መሳሪያ ነበር የተጫወትኩት እና ከመምህሮቼ በጣም አድናቆት አገኘሁ። ያለኔ ተስፋ ሰጥቶኝ ነበር። ከዛ ይበልጥ ግን አባይ የሚባል ወንድም አለኝ፣ የሙዚቃ መሳሪያ ተጫዋችም ነው እና እሱ ነው ተሰጥኦዬን ተረድቶ ቤተሰብንም እያስፈቀደ ወደ ክበባት እንዲሄድ የሚያደርገኝ። በጎንደርም ቢሆን ባህል ምሽት ቤት እንድሰራ የረዳኝ፣ እስካሁንም በብዙ ነገሮች እያገዘኝ ያለው እሱ ነው እና ተሰጥኦዬን እንዳውቅም የረዳኝም እሱ ነው ትላለች። በማህበራዊ ሚዲያዎች ላይ በርካቶች ለእሷ ያላቸውን አድናቆት ጽፈውላታል። እውነት ይህ ለእኔ ነውን እስክል እገረም ነበር ትላለች። እውነት ለመናገር የፋና ላምሮት ውድድር ላይ ከሙሉ ባንድ ጋር መጫወት ትንሽ ለኔ ከብዶኝ ነበር። እኔ የለመድኩት ጎንደርም እያለው ስጫወት የነበረው ከማሲንቆና ኦርጋን ጋር ብቻ ነበር። በውድድሩ ላይም በእያንዳንዱ ዙር በማለፌ ብቻ ነበር ስደሰት የነበረው። ወደ መጨረሻው ዙር ግን ፈጣሪን መለመን ጀመርኩ። ለእኔም ባይሆን በዙሪያዬ እያገዙኝ የነበሩ ብዙ ሰዎች ስለነበሩ ለእነሱ መደሰት ስል እጨነቅ ነበር። በመጨረሻ ግን በመሳካቱ ደስ ብሎኛል ትላለች። በቀጣይም እንግዲህ የአሸናፊዎች አሸናፊ ውድድር ይቀረናል። ለሱም ጥሩ ነገር ነው መስራት የምፈልገው። ይህንን ውድድር የተቀላቀልኩት እንዳጋጣሚ ነው እና እስካሁን የነበረውን ውድድር ሳልዘጋጅ ነበር የተወዳደርኩት ማለት ይቻላል። አሁን ግን ሰፊ ጊዜ አለኝ። ሙዚቃ ማጥናት የምችልበት፣ ብዙ ነገር የምማርበት ጊዜ አለኝ። ደግሞ አሁን ሰዎችን አውቄያለሁ። ከሙሉ ባንዶች ጋርም የመስራት እድል አለኝ። ስለዚህ ጥሩ ነገር ይኖረኛል ብዬ አስባለሁ ትላለች። ለወደፊቱም የሆነ ሰዓት ላይ ታይታ የጠፋች ዘፋኝ ነበረች የምትባል ዘፋኝ መሆን አልፈልግም። ልክ እንደነ አሰፉ ደባልቄ፣ እንደነ ፍቅር አዲስ፣ እንደነ የሽመቤት ነው መሆን የምፈልገው። ይህ አሁን ያገኘሁት እውቅና በመጠኑም ቢሆን አስደንግጦኛል። እኔ በጣም ነፃ ሰው ነኝ። በዚህ ፍጥነት እንዲህ ይሆናል ብዬ አልጠበቅኩም ነበር። ግን ደግሞ በጣም አስደስቶኛል። ምክንያቱም ከጎንደር ድረስ መጥቼ ብዙ ነገሮችን ተቋቁሜ ስሰራና ስለፋ የነበርኩት ይህንን ለማግኘት ነበር ትላለች። ከቀበሌ ኪነት የ200 ብር ሽልማት እስከ ሀገር አቀፉ የፋና ላምሮት ውድድር 200 ሺህ ብር ሽልማት በድል የታጀበ በሙዚቃ ሕይወት መንገድ ጉዞዋን እያደረገች ያለችው ያለምወርቅ ጀንበሩ አሁን ደግሞ ፈጣሪ ከጎኔ ሆኖልኝ አንድ ነጠላ ዜማ እየሰራሁ ነው ትላለች። በቅርብ ቀንም ወደ ደገፈኝ የኢትዮጵያ ሕዝብ ይደርሳል ብዬ አስባለሁ። ኮንሰርት ላይ እንድዘፍን ለጋበዛችሁኝ የጥበብ አባቶችና እህቶቼም አመሰግናለሁ ብላለች። ውድ የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን ዩቲዩባችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።